ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በጣም በርካታ ህመሞችን የሚፈውስ እጅግ በጣም አስደናቂ አንድ ውህድ ይዤላችሁ ቀርቤያለሁ። በተለይ ይሄ ውህድ በቀላሉ በቤታችሁ የምታዘጋጁት ነገር ግን ከ12 ከ13 በላይ ህመሞችን የሚፈውስ፣ የሚያስታግስ፣ የሚከላከልና በጣም ድንቅ ጠቀሜታ ያለው ጤናማ የውህድ አይነት ነው። ስለዚህ ይሄ ውህድ ምንድን ነው? ከምን ይዘጋጃል? ምን ምን ህመሞችን ይፈውሳል? ምን ምን ህመሞችንስ ያስታግሳል፣ ይከላከላል? እንዴት አዘጋጅተን መውሰድ አለብን? የሚሉትን በአጠቃላይ ከውህዱ ጋር ተያይዘው ማወቅ ያለባችሁ ነገሮች የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ ደግሞ ሌሎችም ጋር ደርሶ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። ይህንን ውህድ በቤታችሁ ለማዘጋጀት ወደ አምስት ነገሮች ያስፈልጓችኋል። የመጀመሪያው ሎሚ ነው። ሎሚ፣ እንደዚሁም ቀረፋ፣ የቀረፋ ዱቄት፣ ዝንጅብል፣ ማርና ውሃ። እነዚህን ነገሮች አዋህደን ነው ይሄ በርካታ ህመሞችን የሚፈውስልንን ውህድ የምናዘጋጀው። እንግዲህ እነዚህን ነገሮች በተናጠል ከዚህ ቀደም ሰፊ የተለያዩ ቪዲዮ ሰርቻለሁ። አሁን ስለ ዝንጅብል ራሱን ችሎ በቅርብ የሰራሁት ቪዲዮ አለ፣ እሱን ተመልከቱ። ስለ ቀረፋ፣ ስለ ሎሚ፣ ስለ ማር፣ ስለ ውሃ ራሳቸውን ችለው የሰራኋቸው ቪዲዮዎች አሉ። እዚህ ጋር ደግሞ እነዚህ ነገሮች ሲደባለቁ የሚሰጡን የተለያየ ጠቀሜታዎች አሉ። እስቲ ጥቅማቸው ምንድን ነው? አሁን ከነዚህ ነገሮች የምናዘጋጀው ውህድ ለምን ይረዳናል የሚለውን ነገር ስንመለከት የመጀመሪያው ከፍተኛ የደም ግፊትን ለመቀነስ፣ በተለይ ይሄ ሎሚ፣ ቀረፋ፣ ዝንጅብል፣ ማር፣ ውሃ አንድ ላይ ተደባልቀው የሚዘጋጀው ውህድ የመጀመሪያው ነገር ከፍተኛ የደም ግፊትን ለመቀነስ ይረዳል። በተለይ በየጊዜው ግፊታችሁ ከፍ ዝቅ እያለ በጣም እየጨመረ የምትቸገሩ ሰዎች ይሄንን ውህድ ብትወስዱ እጅግ በጣም ግፊታችሁን ለማውረድ እና ይሄ ጤናማ የግፊት ሁኔታ ውስጥ እንዲኖር ለማድረግ በጣም ያስችላችኋል። ሌላው እነዚህ ጊዜያዊ ስሜቶች በተለይ ማቅለሽለሽ ሲኖርባችሁ፣ አሁን አንዳንዴ ከምግብ አለመስማማት፣ ከአየር ለውጥ ጋር ተያይዞ በትራንስፖርት ስትሄዱ የተለያየ ነገር ላይ ማቅለሽለሽ ሲገጥማችሁ ይሄንን ውህድ አዘጋጅታችሁ ብትወስዱ ይሄ ከሆድ መታወክ፣ ከአንጀት፣ ከሆድ ዕቃ ችግር ጋር ተያይዞ በተለይ እንደዚህ አይነት የማቅለሽለሽ ስሜቶችን ቶሎ ቀጥ ለማድረግ ለማስታገስ ይረዳችኋል። ሌላው በአጠቃላይ በሽታ የመከላከል አቅምን ደግሞ በከፍተኛ ሁኔታ ይጨምራል። በተለይ ይሄ በየጊዜው ጉንፋን፣ ራስ ምታት፣ ሳል እንዲህ እንዲህ አይነት ነገሮች የሚያስቸግራችሁ ሰዎች ይሄንን ውህድ ብትወስዱ ሰውነታችሁ ላይ በሽታ የመከላከል አቅማችሁን በከፍተኛ ሁኔታ ስለሚያጠናክር፣ ስለሚጨምር በጥቃቅን ህዋሳት አማካኝነት የሚፈጠሩ ህመሞችን ለመከላከል ያስችላል። ሌላኛው ትልቁ ጠቀሜታ የዚህ ውህድ ከኩላሊት ላይ ቆሻሻን የማጽዳት አቅሙ በጣም ከፍተኛ ነው። በነገራችን ላይ በተለያዩ ነገሮች ኩላሊታችን ቆሻሻ የማጣራት አቅሙ ሊቀንስ ይችላል። በዛ ሰዓት ላይ የከፋ የኩላሊት ህመም ሊገጥመን ይችላል። ነገር ግን ይሄንን ውህድ ስታዘጋጁና ስትወስዱ ኩላሊት ቆሻሻ የማጣራት አቅሙ በከፍተኛ ሁኔታ እንዲጨምር ያደርጋል። ኩላሊታችንን የኩላሊት መስሎችን የሚጎዱ ቆሻሾችን ደግሞ በማስወገድ ለኩላሊታችሁ ጤና ትልቅ ጠቀሜታን ይሰጣል። ሌላኛው ጠቀሜታው ከዚህ ከመተንፈሻ አካል ጤና ጋር ተያይዞ በተለይ ይሄ የመተንፈሻ አካል ችግር ያለባችሁ አክታ፣ ሳል፣ ያተነፋፈስ ስርዓት እንደዚህ አይነት ከመተንፈሻ አካል ችግር ጋር ተያይዞ አስም ሊሆን ይችላል። የመተንፈሻ አካል ችግር ጤና ካለባችሁ፣ የጤና ችግር ካለባችሁ ይሄንን ውህድ ብትወስዱ የመተንፈሻ አካላትን የመክፈት የማጽዳት አቅሙ እጅግ በጣም ከፍተኛ ነው። ሌላው ለመገጣጠሚያ ህመሞች ነው። በተለይ የመገጣጠሚያ ህመም ከዚህ ከአጥንት ከመገጣጠሚያ የሰውነት ክፍሎቻችን ጋር ተያይዞ በተለይ ጉልበት አካባቢ፣ ክርን፣ የእጆቻችሁ የእግሮቻችሁ መገጣጠሚያ አካባቢዎች ህመም ካለባችሁ ስትንቀሳቀሱ፣ ደረጃ ስትወጡ፣ ስትወርዱ፣ ስትቀመጡ፣ ስትነሱ እንደዚህ አይነት የመገጣጠሚያ ህመም የሚሰማችሁ ሰዎች ይህን ውህድ ብትወስዱ የመገጣጠሚያ ህመሞችን የማስታገስ አቅሙ ከፍተኛ ነው። ሌላው ስኳርንም እንደዚሁ ያስተካክላል። በተለይ በተለይ ልክ እንደ ግፊት ሁሉ ይሄ ስኳራችሁ በየጊዜው ከፍ ዝቅ እያለ የምትቸገሩ ሰዎች ይሄንን ውህድ ብትወስዱ የስኳር መጠንን የማስተካከል አቅሙ በጣም ከፍተኛ ነው። የኢንሱሊን ስራን በማስተካከል የግሉኮስ መጠናችሁን በማስተካከል ስኳር ጤናማ እንዲሆን ያደርጋል። እንደዚሁም ደግሞ ከሰውነታችሁ ላይ መጥፎ የኮሌስትሮል አይነትንም ለማስወገድ ይረዳል። በተለይ ይሄ bad cholesterol፣ መጥፎ የኮሌስትሮል አይነት የምንለው የደም ቧንቧችሁ ላይ በሚለጠፍበት ጊዜ የደም ቧንቧን በማጥበብ ለግፊት፣ ለልብ ህመም፣ ለስትሮክ፣ ለተለያዩ ገዳይ ህመሞች የማጋለጥ እድሉ ሰፊ ነው። ስለዚህ ይሄንን ውህድ በመጠቀም ሰውነታችሁ ላይ ያለውን መጥፎ የኮሌስትሮል አይነት በማስወገድ ጤናችሁን ለመጠበቅ ያስችላል። ይሄ ኮሌስትሮል ጋር ተያይዞ ለልባችሁም ጤና በጣም መልካም ነው። ምክንያቱም ኮሌስትሮል ሲቀንስ ተያይዞ ልብ በበቂ ሁኔታ ደምን እንዲያሰራጭ ያደርጋል። ለልብ ጤናም የራሱ የሆነ ትልቅ አስተዋጽኦን ያደርጋል ማለት ነው። ሌላኛው በኢንፌክሽን እንዳትጠቁ ይከላከላል። በተለይ ይሄ ቅድም ያልኳቸውን በባክቴሪያ በቫይረስ አማካኝነት የሚፈጠሩ ኢንፌክሽኖችን፣ ጉንፋኖችን በከፍተኛ ሁኔታ ይከላከላል። ሎሚ፣ ቀረፋ፣ ዝንጅብል፣ ማር ራሳቸውን ችለው የጸረ ባክቴሪያ የጸረ ቫይረስ ባህሪ ስላላቸው እነዚህ ነገሮች ደግሞ አንድ ላይ ሲሆኑ ይሄ ኢንፌክሽኖችን የመከላከል የመዋጋት አቅማቸው በከፍተኛ ሁኔታ ይጨምራል ማለት ነው። ሌላኛው የደም መርጋትንም እንደዚሁ ይከላከላል። በተለይ አሁን ላይ የደም መርጋት ችግር እጅግ በጣም በርካታ ሰዎችን እያጠቃ ይገኛል። ስለዚህ የደም መርጋት ችግርም እንደዚሁ እንዳይከሰትባችሁ የመከላከል ትልቅ አቅም አለው። ሌላው አክታንም እንደዚሁ የማጽዳት አቅም አለው። በተለይ ጉሮሯችሁ እየተዘጋ አክታ በጣም የሚያስቸግራችሁ፣ በተለይ አክታ አልወጣ የሚላችሁ፣ ጉሮሮ አካባቢ ደፍኗችሁ አልበስል አልወጣ የሚላችሁ ሰዎች ይሄንን ውህድ ብትወስዱ አክታን ጠርጎ ከጉሮሮ የማጽዳት ከመተንፈሻ አካል ላይ የማስወገድ ትልቅ ጠቀሜታ አለው። እንደዚሁም ክብደትን ቦርጭን ለመቀነስም ይረዳል። በተለይ ቦርጭ ያለባችሁ፣ ሰውነታችሁ ላይ አላስፈላጊ የስብ ክምችት ካለባችሁ ይሄንን ውህድ ብትጠቀሙ ከሰውነታችሁ ላይ ክብደትን ለመቀነስ፣ የተስተካከለ አቋም እንዲኖር፣ ቦርጭ ይሄ የስብ ክምችት እንዲቀንስ እንዲጠፋ የማድረግ አቅሙ ከፍተኛ ነው። ሌላኛው የካንሰር ተጋላጭንም እንደዚሁ ይቀንሳል። በተለይ የካንሰር ሴሎችን በከፍተኛ ሁኔታ የማዳከም አቅም ስላለው ለተለያዩ የካንሰር አይነቶች እንዳትጋለጡ ይከላከላል። እንግዲህ እነዚህን የዘረዘርኳቸውንና ሌሎችም በጣም በርካታ የጤና ጠቀሜታዎችን የሚሰጠን ይሄንን ውህድ እንዴት እናዘጋጃለን ወደሚለው ስንገባ በመጀመሪያ መካከለኛ ሎሚ ብርጭቆ ውስጥ መጭመቅ ነው። ይሄ መካከለኛ ሎሚ አንድ የውሃ ብርጭቆ አዘጋጅታችሁ እዛ ስር ትጨምቁታላችሁ። ከዛ ትንሽ ዝንጅብል ትጨምሩበታላችሁ። እንደዚሁም ደግሞ ትንሽዬ ቀረፋ ትጨምሩበታላችሁ። ከዛ በአንድ ብርጭቆ ውሃ አድርጋችሁ ይሄንን አንድ ላይ ማፍላት ይኖርባችኋል። እንግዲህ እንደነገርኳችሁ ሎሚውን ትንሽ ዝንጅብልና ትንሽ ቀረፋ አንድ ላይ በአንድ ብርጭቆ ውሃ አድርጋችሁ ታፈሉታላችሁ። ሲፈላ አውርዳችሁ ማጥለል ነው። ይሄ ካጠለለ በኋላ ቀድታችሁ አንድ ማንካ ማር ትጨምሩበታላችሁ። ንጹህ ማር ታዲያ organic ካገኛችሁ ንጹህ ማር አንድ ማንካ ማር ጨምራችሁ መጠጣት ነው። እንግዲህ ይሄንን የነገርኳችሁን ውህድ አፍልታችሁ በማዘጋጀት በማር አርጋችሁ መውሰድ ነው። እዚህ ጋር ማወቅ ያለባችሁ አንዳንድ ጥንቃቄዎች፣ ለምሳሌ የስኳር ህመምተኞች ማር ባትጨምሩ ጥሩ ነው። አሁን ከላይ ለስኳር ህመም ጥሩ ነው፣ ስኳርን ያስተካክላል ብያችኋለሁ። ነገር ግን ማር እየጨመራችሁ ይሄን ነገር በተደጋጋሚ የምትወስዱ ከሆነ ጉዳት ያመጣል። ስለዚህ ማር መጨመር የለባችሁም። የስኳር ህመምተኞች ማሩን ሳትጨምሩ ባዶውን መውሰድ አለባችሁ። ሌላው የጨጓራ ህመም ካለባችሁ የጨጓራ ህመምተኞች መጀመሪያ በትንሹ ሞክሩት፣ ላይስማማችሁ ስለሚችል ምናልባት አንዳንድ ጨጓራ እንደዚህ አይነት ነገር የማይስማማው አለ። ስለዚህ ዝም ብላችሁ አፍልታችሁ ሙሉን ከመውሰድ ይልቅ የጨጓራ ህመም በየጊዜው የሚያስቸግራችሁ ሰዎች የተወሰነ ሞክሩትና ጨጓራ የሚያነሳባችሁ አይነት ከሆነ መተው አለባችሁ። ከተስማማችሁ ምንም ችግር ካላመጣችሁ መውሰድ ትችላላችሁ። ሌላው ደግሞ መድኃኒት የምትወስዱ ሰዎች ሌላ በቋሚነት የምትወስዷቸው መድኃኒቶች ካሉ እናንተ የጤና ባለሙያችሁን ብታማክሩ መልካም ነው። ይሄንን ውህድ ልወስድ ነበር ከመድኃኒቱ ጋር አንድ ላይ ሲሆን ችግር ያመጣል ወይ ብላችሁ በቋሚነት የምትወስዷቸው መድኃኒቶች ካሉ እነዛን መድኃኒቶች ከዚህ ጋር ችግር እንደማያመጣባችሁ የሕክምና ባለሙያ ሰውነታችሁ ካለበት ጤናችሁ ካለበት አንጻር አይቶ ይነግራችኋል ማለት ነው። ከዚህ ውጭ ግን እንደነገርኳችሁ ይሄንን ውህድ አዘጋጅታችሁ ብትጠቀሙ ከላይ ያየናቸውን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።